አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት አብሮ አደጎች በቀደመው ዘመን በአንድ ጻድቅ ስም ማኅበር መስርተው ይዘክሩ ነበር። አንድ ቀን በባለተራው ቤት ሲበሉ ሲጠጡ በደራው ጨዋታ መካከል ከማኅበርተኞቹ አንዱ ሞቅ አለውና እኚህ ጀግና መተኪያ የሌላቸው ንጉሥ ሰው ናቸውና መሞታቸው አይቀርም በማለት ይናገራል። አባባሉን ሲያደንቁት ከነበሩት አንዱ ጓደኛውን አሳልፎ በመስጠት የተካነ ስለነበረ እንጀራውን ለመጋገር ሲል ሳይውል ሳያድር በንጉሡ ችሎት ክስ መሠረተበት። ከዚህም የተነሳ ከሳሽና ተከሳሽ ተቆራኝተው አደባባይ ቀረቡ። ግራና ቀኝ እንደቆሙ ከሳሽ ተከሳሽን ተጠየቅ አለው። ተከሳሽም ልጠየቅ ሲል መልስ ሰጠ። እኚህ ደግ ንጉሥ ሰው ናቸውና መሞታቸው አይቀርም ብለሃል አላልክም? አላልኩም ብትል ሰጋር በቅሎ ከነሙሉ ጌጧ ሰጥ ሲል ተፈጠመ። እንግዲያውስ አሁንም ተጠየቅ አለ ከሳሽ። ልጠየቅ አለ ተከሳሽ። እንዲህ ማለትስ ወንጀል ነው አይደለም ትላለህ? ወንጀል አይደለም ሲል ይመልሳል ተከሳሽ። ንጉሥ ሆይ እግዚአብሔር ያሳየዎት፣ ክርስቶስ ያመልክቶት፣ መልአኩ ይንገሮት፣ ይህ ጥጋበኛ ሰው ወንጀል አልሠራሁም ይላል በማለት አሳቅሎ ፍርድ ጠየቀ። በዚህ ጊዜ ፍጆታ ሲል ተከሳሽ ይጠይቃል። ከሳሽም ውሰድ በማለት መልስ ይሰጣል። ተከሳሽ አንተም ተጠየቅ ይላል። ከሳሽ ልጠየቅ ሲል መልስ ይሰጣል። ሰው ሁሉ ሟች መሆኑን ታውቅልኛለህ ሲል ጠየቀው። አዎን አውቃለሁ ሲል መለሰ። ይህን ካወክልኝ አሁንም ተጠየቅ አለው። ንጉሥ ሰው መሆናቸውን ታውቅልኛለህ? እርሱም አዎን አውቃለሁ ብሎ መልስ ሰጠ። እንግዲያውስ ይህን ካወክ ንጉሥ ሰው እንደመሆናቸው መጠን ይሞታሉና ክስን በማንሳት አጉራው ጠና ይበል አለው። ከፍጆታዬ በማለት ከሳሽ ፍጆታ ይጠይቅና ፍጆታ ይወስዳል። ንጉሥ ሰው በመሆኑም እግዚአብሔር የቀባቸው ናቸውና ሊሞቱ አይገባም። ስለዚህ ክሴንም አላነሳም በማለት አንጃ ግራንጃውን ይቀጥላል። ተከሳሽም በበኩሉ ፍጆታ ጠይቆ ይወስዳል። አሁን ተጠየቅ አለው። ልጠየቅ ብሎ እርሱም መልስ ሰጠ። እግዚአብሔር ወልድ ሥጋ የለበሰ አምላክ መሆኑን ታውቅልኛለህ አለው። አዎን አውቃለሁ ሲል መልስ ሰጠ። ይህን ካወክልኝ በለበሰው ሥጋ መሞቱን ታውቃለህ ሲል ደግሞ ጠየቀው። አዎን አውቃለሁ ብሎ መልስ ሰጠ። ካወክልኝስ ደጉ ንጉሥም ምንም እንኳን በእግዚአብሔር የተቀቡ ቢሆንም ሰው ናቸውና ፈጣሪ አምላካቸውን የሰውን ሥጋ በመልበሱ የሞተውን ሞት መቀበል አለባቸውና ክስን አንስተህ አጉራው ጠና ይበል ሲል የፍጆታውን በር ዘጋበት። ደጉ ንጉሥም ከግራ ቀኙ የቀረበውን የመከራከሪያ ጭብጥ በጥሞና ካዳመጡና በችሎት ካስተቹ በኋላ መረታቱን ያጸድቃሉ። በአደባባይ የነበረውም ሕዝብ የተሰጠው ፍርድ ትክክለኛ መሆኑን እያደነቀ ወደየመጣበት ተበተነ። ውድ የአዲስ 1879 አድማጮች፣ እውነትን ምንጊዜም የያዘ ሰው ያሸንፋል። የቆየ የመሰለ ፍትሕ እውነት ካለበት ባለድል ያደርጋል። ዋናው ነገር እውነትንና እውነትን መያዝ ብቻ ነው። በዚህ ባለንበት ዘመን እውነትን የያዙ ሰዎች ሲረቱ፣ ሲሸነፉ እያየን እኛስ ምን ተስፋ አለን ሲሉ ይደመጣሉ። ለጊዜው በውሸት ያሸነፉት ባለድል ቢመስሉም እውነትን የያዙት አሸናፊ የሚሆኑበት ጊዜ በእጃቸው መሆኑን ማወቅ አለብን። ስለሆነም እውነትን ይዘን ሁሌም ወደፊት እንጓዝ። ይህንንም መቻ አጣነው። እውነትን ይዘን ሁሌም እያሸነፍን እንገኛለን። ደግሞም እውነት ነፃ ታወጣለች ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።